አይመኒታ ጋር የሆነ ግንኙነት አላቸው ይባላል። ምን ትያለሽ? ተኛለን ቤት። እናም ያቺ ሰራተኛይቱ አጋጣሚ ፋዙካ ጋር ተነጋግራ ትሄዳለች። ስትሄድ እንጀራ አለ ወጥ ግን የለም። አባቴ ደግሞ የስራ ሰው ነው፣ ሲመጣ ግዴታ ምግብ መብላት አለበት። እና እኔ ምን ባረግ ጥሩ ነው? አይመኒታ ግራ እግሬ ነው ግራ ጎኔ ነው ብለሻል አለ ጥያቄ። አይመኒታ ጋር የሆነ ግንኙነት አላቸው ይባላል። ምን ትያለሽ? ባላለሽ ለምን እስከዛሬ አላገባሽም? ይሄን እጮኛ አለሽ የለሽም? እጮኛ ከሌለሽ ምን አይነት ህፃን ሆነሽ የማትረሺው ገጠመኝ? አይመኒታ ጋር የሆነ ግንኙነት አላቸው ይባላል። ምን ትያለሽ? ዘጠነኛ ጥያቄ የማትረሺው ስጦታ ወይም ሽልማት ወይ ስራሽን ስትጨርሺ ጊዜሽን ምን ላይ ታውያለሽ ወይም ደግሞ በምን ታሳልፊያለሽ? ጥያቄ ቤተሰቦችሽን እንዴት ትገልጫቸዋለሽ? ከቤተሰቦችሽ ልዩ ቦታ ያለሽ ለማን ነው? አሁን ስላለው ስለ ሀገራችን ወቅታዊ ጉዳይ ምን ትያለሽ? አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የእሙሪማስ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ያው በዚህ ሰዓት እንኳን ሰላም ነኝ ማለት ራስን መዋሸት ነው። እና አለኩላህል እንግዲህ አላህ ጥሩን ነገር ያምጣልን ነው የምለው። ሌላ ምንም የምለው ነገር የለኝም። እና በዛ አጋጣሚ እሙሪማስ በጣም ነው የምወድሽ፣ በጣም ነው የማከብርሽ። የዩቱብ ቻናልሽ እንግዳ ስላደረግሽ በጣም አመሰግናለሁ። በነገራችን ላይ ድምጼ ወላሂ ብዙ ቪዲዮ አጠፋው ማለት ነው። ድምጼ አልሰማ እያለኝ ማለት ነው። መልሼ ስሰማው ድምጼ አይሰማ፣ mic ራሱ እየተጠቀምኩ ነው ማለት ነው። እና ወደ ጥያቄ ስገባ ጥያቄ ቁጥር 1 ሀያት ማናት? የየት ሀገር ልጅ ነሽ? ሀያት ሀያት ኢማም መሀመድ ትባላለች። ራስን ከበድ አድርጎ መግለጽ በእኔ ጋር ይከብደኛል፣ ግን አንድ የምተማመንበት ነገር እኔ የሰው ደስታ ያስደስተኛል፣ የዋህ ነኝ። እሺ፣ የየት ሀገር ልጅ ነሽ? እኔ ወሎዬ ነኝ፣ የቦረና ልጅ። እሺ፣ ሁለተኛ ጥያቄ ባላለሽ ለምን እስከዛሬ አላገባሽም? ይሄን አላቅም። አላህ ሁሉም ነገር አላህ በፈቀደው ነው የሚሆነው። ሶስተኛ ጥያቄ እጮኛ አለሽ የለሽም? እጮኛ ከሌለሽ ምን አይነት ወንድ ነው ወደፊት የምትመኘው መሰለኝ የሚለው። እጮኛ አለኝ፣ እውነቴን ነው፣ የምሬ ነው ማለት ነው። እና ኢንሻአላህ አሁን እንደምታዩት አሁን ባለንበት time ላይ አገራችንም ሆነ እዚህ የምናየው ነገር በሙሉ የሆነ ሌላ ነገር የሚያሳስብ አይደለም። እና ይሄ ጊዜ አልፎ ጥሩ ጊዜ ከመጣ ያው ሀቢቢ ጋር በቅርቡ ከች እንላለን ማለት ነው። አራተኛ ጥያቄ ህፃን ሆነሽ የማትረሺው ገጠመኝ? እኔ እንኳን ህፃን ሆኜ ገጠመኝ ይኖራል፣ ነገር ግን ረስቸዋለሁኝ። እኔ ግን የሰራሁትን ነገር ንገራችሁ ማለት ነው። የ7 አመት ልጅ ይሆናሉ ተቅሪበን ማለት ነው። እናቴ ህፃን ልጅ ሆነን ነው እዚህ ሀገር የመጣችውና ሰራተኛ አለን ቤት። እናም ያቺ ሰራተኛይቱ አጋጣሚ ፋዙካ ጋር ተነጋግራ ትሄዳለች። ስትሄድ እንጀራ አለ ወጥ ግን የለም። አባቴ ደግሞ የስራ ሰው ነው፣ ሲመጣ ግዴታ ምግብ መብላት አለበት። እና እኔ ምን ባረግ ጥሩ ነው? ሽሮ በስኳር ሰራሁኝ። ምክንያቱም እኔ ደግሞ ስኳር በጣም ሙች ነው የምወደው። ስኳር ስወድ ውይ በጣም ነው ስኳር የምወደው ማለት ነው። እና በዚህ ነገር ሁሉም ሰው ይስቅብኛል ማለት ነው። ስኳር በወጥ ሰራች እያሉ እኔ ልክ እንደ ስበላው እንደሚጣፍጠኝ ወጡም ላይ የሚጣፍጥ መስለኝ ትያለሽ። ወላሂ እውነቴን ነው። ግን እሺ፣ አምስተኛ ጥያቄ አይመኒታ ግራ እግሬ ነው ግራ ጎኔ ነው ብለሻል። አላልኩም ካላችሁ መረጃ። እሺ፣ ስድስተኛ ጥያቄ ፓስፖርት ልታወጪ ሄደሽ የማትረሺው ገጠመኝ ምንድን ነው? Okay፣ ፓስፖርት ላወጣ ሄጄ የማልረሳው ገጠመኝ እኔ ማለት ነው ፓስፖርት ሳወጣ እናቴም ያው በሰዓቱ ከዚህ ሂዳ ስለነበር እዛው ነበርኩኝ ከተማ ማለት ነው። እናም እዛው ነበርኩኝ ከተማ ማለት ነው። እና የሆነች በእድሜዋ ከፍ ያለች ናት እና እንትን ምንድን ነው አሻራ ምናምን ሲሰጥ አይታችሁ ከሆነ አሻራ ሲሰጥ ማለት ነው ውስጥ ተገብቶ class አለ በሰልፍ ማለት ነው። እንደዛ ነው አይደል እንትን የሚባለው። እና ልክ መጣችና ማለት ነው የእሷ ተራ ሲደርስ ወንድም አለም የጫማ የላውጣው አለች ወደ ውስጥ ለመግባት ማለት ነው። እና አሳዘነችኝም አሳቀችኝም እውነት ይሄ ነገር አይረሳኝም ማለት ነው። ሌላው ደግሞ እኔ ፓስፖርት አውጥቼ ጨርሼ አዲስ አበባ ብላዘር ጋር መተን ፕሪቤዛ ተልኮልኝ እኔ እህቴ ከዚህ ልካልኝ እድሜ ምናምን የሚሞላ ፎርም አለ። ፓስፖርትን ወስደው ከዛ እድሜሽ ጋር ይመሳሰላል አይመሳሰልም፣ እንደዛ እንደዛ ነገር ሁላችሁም ያው ስደት ላይ ያላችሁ ታውቁታላችሁ ማለት ነው። እና ከዛ መጨረሻ ላይ በእድሜ ወደኩኝ በእድሜ ወርቃለች ሲሉ ልክ ከዛ ዓለም በሞት ከለየች እንደተባለ ሰው እሪ ያልኩኝ። የምሬ ነው የምላችሁ። እሪ በቃ ጩኬ እኮ ነው እሪ እርዱኝ። በዚህም ያሉት ምን ሆና ነው ልጅቷ አሟት ነው አሟት ነው ይላሉ። እኔ ግን አሞኝ አይደለም፣ በቃ ግዴታ ስደት አለርኩኝ። አሁን አሁን ግን ሳስበው ራሱ ወላሂ ይገርመኛል። ያኔ አንዳንዴ ልጅነት ጥሩ አይደለም። እንደ ሰው ሰው ሀገር ለመሄድ ብሎ ያን ያክል ሰው ፊት እሪ ይላል። አስባችሁታል? እና ይህን ይመስላል ማለት ነው። ሰባተኛ ጥያቄ አይመኒታ ጋር የሆነ ግንኙነት አላቸው ይባላል። ምን ትያለሽ? እኔ አይመኒታ ጋር ምንም አይነት ግንኙነት የለኝም። ወንድሜ ነው፣ የምወደው ማከብረው ነው። በጣም ጥሩ ሰው ነው አይመኒታ። አሁንም ቢሆን ሳላመሰግነው አላልፍም። እኔ እውነት ብዙ ልጆች መግቢያ አጥተው የሚረዳቸው አጥተው ብዙ ልጆች የረዳቸው ልጆች አውቃለሁ። እና አይመኒታ እኔ ንጹህ ወንድሜ ነው። እኔ የወደፊት ህይወት ራሱ አለኝ የምለውን እሱም ስለሚያውቅ ያን ያክል አያስጨንቀኝም። ነገር ግን አንድ ሰው ስለተቀራረበ ብቻ በሌላ ነገር ባታስቡት አሪፍ ነው ማለት ነው። እና ይህን ይመስላል። አይመን ለእኔ በጣም ንጹህ ወንድሜ ነው። ኢንሻአላህ ጥሩቱም ሚስት አላህ ይወፍቀው ማለት ነው። ሌላ ነገር አልልም። ምክንያቱም ለምትወዱ ሰው መልካም ነገር ነው አይደል መመኘት ያለባችሁ። በቃ እሺ። ዘጠነኛ ጥያቄ የማትረሺው ስጦታ ወይም ሽልማት? እወይ ማሬ፣ እኔ ሽልማት በአጠገቤ መዶ አቅም ሰነፍ ተማሪ ነበርኩ የኔ እናት በሰረባሽ ወላ እና ማለት ሽልማት ተሸልሜ አላውቅም። ነገር ግን ስጦታ ወላሂ በጣም ብዙ ስጦታ ሰጥቻለሁ። ግን እማረሳውን ስጦታ ልንገራችሁ። እንትን ነው፣ በቀይ አበባ በእኔ ፎቶ ሆኖ decor ተሰርቶ የአንገት ሀብል። በቃ ያን አንገት ሀብል ራሱ በፍቅር ነው የምወደው። የምሬን ነው ማለት እና ይህንን ስጦታ አልረሳውም። ስጦታ ብዙ ጊዜ እኔ እውነት ለመናገር አሁን ራሱ ቪዲዮ ምናምን መቀረጫ መጥቶልኛል። ያው ቪዲዮውን አልለቀኩትም እንጂ በጣም ብዙ ጊዜ እና ስጦታ እኔ በጣም ብዙ ጊዜ ይሰጠኛል። ወላሂ ማለት በእርግጥ አንድ ሰው ከሰው ብቻ አይደለም ስጦታ መጠበቅ ያለበት፣ እሱም መስጠት አለበት። በተለይ እዚህ ታናሽ እህት አለችኝ፣ ወላሂ 18 አመቷ ነው። የዛሬ አመት ከምናምን የመጀመሪያ ኮሮና ሲመጣ ማለት ነው፣ ያኔ ነው ከስድስተኛ ክፍል አቋርጣ የመጣችሁ ማለት ነው። እና በእንትን በጉብኝት መልክ ነው የመጣችሁ እና እውነቴን ነው የምላችሁ፣ በቃ የትንሽ ትልቅ ናት፣ ቅመም ናት። በቃ የምሬን ነው የምላችሁ። በቃ ሁሌም ነው support የምታደርገኝ ምናምን በቃ ብዙ ነገር በቃ ዩቱብ ራሱ እንድሰራ ወላሂ ወንድሜ፣ ሌሎቻቸው እኔን የሚገድፈኝ ሰው የለም። ከቤቱ ሰው የምትገድፈኝ እሷና ታላቅ ወንድም ያለ ማለት ነው ሀገር እሱ በቃ ችግር የለውም መስራት ካለባት ስራ ይላሉ። ሌሎቹ በተለይ እዚህ ያለው ወንድሜ ወላሂ ዩቱቤን ሁላ አዘግቶኝ ያውቃል ማለት ነው። ያው ብዙዎቻችሁ የኔ ቅርብ ጓደኞች ታውቃላችሁ፣ ቪዲዮን ሁላ አጥፍቼው ነበረ፣ view ቀንሶብኛል ብዙ ነገር። እና ብዙ ጊዜ እኔ እውነት ለመናገር ስጦታ ይሰጠኛል። ብቻ ግን በጣም የማመሰግናችሁ ስጦታ የምትሰጡኝ ሰዎች ማለት ነው። ጠቅላላ አድርጌ። እሺ፣ 10ኛ ጥያቄ ስራሽን ስትጨርሺ ጊዜሽን ምን ላይ ታውያለሽ ወይም ደግሞ በምን ታሳልፊያለሽ? አሁን ይህ ጥያቄ እውነት ግልጽ ነው። እኔ ልክ ስራዬን ስጨርስ ቲክቶክ እገባለሁ። ልክ ተቲክቶክ ወጥቼ ዩቱብ እገባለሁ። ቪዲዮ መልቀቅ ካለብኝ ቪዲዮ create ምናምን አድርጌ እለቃለሁ። ከዛ በተረፈ በቃ እንደዚሁ ነው። በፊት በፊት ግን አትጠይቁኝ፣ እውነት ቁርአን ቀራ ነበረ፣ group ነበረን፣ ጥያቄና መልስ ውድድር ምናምን እንደዚህ ነገር። የምር እኔ በተለይ አረበኛ ወላሂ ለእኔ እንዴት ብዬ ላስረዳችሁ፣ በጣም ነው አረበኛ የሚገባኝ ማለት ነው። ማለት ይገባኛል፣ ያኔ እንደዚህ ልክ ከአማርኛም በላይ ይገባኛል ብል አላፍርበትም ማለት ነው። እሺ፣ 11ኛ ጥያቄ ቤተሰቦችሽን እንዴት ትገልጫቸዋለሽ? ከቤተሰቦችሽ ልዩ ቦታ ያለሽ ለማን ነው? ቤተሰቦችን በጣም በፍቅር ነው የምወዳችሁ፣ በጣም የማከብራችሁ፣ በቃ የመኖሬ ተስፋ ናቸው። ሲቀጥል ለየት ያለ ቦታ ያለ ለአባቴ ነው። ሁሌም ነው የምለው እኔ አባቴን በጣም ነው የምወደው፣ በጣም ነው የማከብረው። እንደነገርኳችሁ ያለ እናት ነው ያሳደገን ማለት ነው። አይደለም ይቅር ሌላ አያቶቼ እንግዲህ ከአያት ቅርብ የለም አይደል? አያቶቼ እንኳን ስጠንና እናሳድጋቸው እኔ እና ታናሼ ማለት ነው ምናምን ብለው መጥተው ሲጠይቁት እሺ አይልም ነበር። ሁላችንንም የምሬን ነው የምላችሁ። አባቴ ገና ሸባብ ነው፣ በሰዓቱ ማግባት ይችላል ምናምን፣ ነገር ግን እኛን ላለመነጣጠል ብሎ በአንድ አድርጎ ነው ያስተማረው ማለት ነው። አልሐምዱሊላህ ዛሬ ላይ ያው ስራ ያዘውም ስራ ይዟል። ስደት የመጣ ነው ስደት መተና ማለት ነው። ብቻ አባቴን በጣም ነው የምወደው፣ በጣም ነው የማከብረው። ረጅም እድሜ ይስጥ አባዬ። እውነት ስልክ አውርቼው በቃ አውርቼው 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 ራሱ ማለት አልጠግበውም፣ ወላሂ አለቅሳለሁኝ አንዳንድ ጊዜ። እናም ይህንን ይመስላል ማለት ነው። እና እኔ አባቴን በጣም ነው የምወደው። እንግዲህ እኔ ብዙ እቅድ አለኝ። ኢንሻአላህ ያ ከተሳካልኝ እናትና አባቴ ጋር ሄጄ በፍቅር ብኖር ደስ ይለኛል። ማለት የራሴ ህይወት እንዳለው ነው። ቢያንስ ከሳምንት አንድ ጊዜ ቡና አፍልቼላቸው ፈለጉበት አድርሻቸው። በነገራችን ላይ ማለት ነው በዛ አጋጣሚ ማለት የሆነ ምኞት አለኝ፣ ያ እንዲሳካልኝ ዱአ አድርጉልኝ። ቢኢዝኒላህ ደግሞ ይሳካልኛል። እኔ መኪና መንዳት እችላለሁኝ እና የራሴ መኪና ኖሮኝ መንጃ ፈቃድ አውጥቼ በቃ ሀገሬ ላይ ቤተሰቦችን ቢያንስ በሳምንት አንድ ጊዜ የፈለጉበት ወስጃቸው በቃ እኔ እንጃ እንደዚህ ሁኜ ማለት ባለችን እድሜ እንደዛ ሆነ እንድንኖር ወላሂ እመኛለሁ። እስኪ እንግዲህ ሁሉም በአላህ ፍቃድ ነው የሚሆነው። ነገ ምን እንደሚፈጠር ስለማይታወቅ ይሄ የአላህ ስራ ነው። ግን አላህ ይገዘኛው ምኞት አይከለከልም በሚለው ነው ማለት ነው። እሺ ሌላኛው ጥያቄ በህይወትሽ አደርገዋለሁ ብለሽ ያላደረግሽው ነገር ምንድን ነው? በህይወቴ አደርገዋለሁ ብዬ ያላደረግኩት ነገር እንኳን ብዙም የለም። ግን አንድ ጊዜ ማለት ነው ፋዙካን አሞት ምነው ዛሬ እሱ ጋር ሁኜ ኑሮ ብዬ የሆነ ማለት ያለቀስኩበት ቀን አለ እና ይሄ ነው ማለት ነው። እሺ 12ኛ ጥያቄ አሁን ስላለው ስለ ሀገራችን ወቅታዊ ጉዳይ ምን ትያለሽ? እኔ በዚህ ሰዓት ብዙ ምለው ነገር ነበር፣ ግን አጠር ሳደርገው በዚህ ሰዓት አማራ አንድ መሆን አለብን፣ እጅ ለእጅ መያያዝ አለብን። እከሌ እንደዚህ ነው እከሌ ወሎ ማን እያሉ መቆራረጥ ሳይሆን በቃ አማራ በዚህ ሰዓት ሁላችንም አንድ ነን። ሌሎቻችን ደግሞ ወሬ ብቻ ሳይሆን በተለይ እዚህ ስደት ዓለም ላይ ያለ ነው ቢያንስ ትጥቅ የሌላቸውን ትጥቅ ማስታጠቅ አለብን። መርዳት ባለብን መንገድ መርዳት አለብን። እኔ ነገም ዛሬም ከነገ ወዲያም ዝግጁ ነኝ ለመርዳት ማለት ነው። እሺ የመጨረሻው ጥያቄ የምታመሰግኚው ወይም ደግሞ ይቅርታ የምጠይቂው ሰው ካለ? አሁንም የማመሰግነው እኔ አባቴን ነው። ያለ እናት በቃ በጣም እኔ እንጃ አባቴ የእውነት የወንዶች ተምሳሌት በሉት እውነት ሀታ ሰራተኛይቱ ምናምን ሳትኖር አባቴ በጣም የስራ ሰው ነው፣ ቤት አይቀመጥም። ግን ሰራተኛይቱ ሳትኖር ራሱ እንቅልፍ ሳይተኛ ተነስቶ ለኛ ብሎ ከዛ ትምህርት ቤት እንድንሄድ የጧት ስንሆን ቀስቅሶን ምናምን ውሃ አዘጋጅቶ ያላ ታጠቡ ምናምን ኧረ ስንት ነገር እና በጣም ነው የማመሰግነው አባቴ። አሁንም ቅድምም ነገም ዛሬም ከኔ ላይ እድሜ ቀንሶ ራሱ ቢሰጥ ሌላ አባቴ ደስ ይለኛል። በተረፈ ሀገራችንን ሰላም ያርግልን። እናቴንም በጣም ነው የምወዳት። ስደት እንዴት እንደሆነ አሁን ተረድቻታለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።